በኢትዮጵያ በዘንድሮ የክረምት ወቅት በአብዛኛው የአገሪቱ አካባቢዎች ከፍተኛ የሆነ የዝናብ መጠን እንደሚኖር የብሔራዊ ሜትሮሎጂ መረጃ ያመላክታል። ይህ ከፍተኛ የሆነ የዝናብ መጠን በአንዳንድ አካባቢዎችም የጎርፍ አደጋ በማስከተል በሰው፣ በንብረትና በመሰረተ ልማቶች ላይ ጉዳት እያደረሰ የሚገኝ ሲሆን ችግሩ በአዲስ አበባ ከተማም አልፎ አልፎ የሚስተዋል ነው። ይህ የምትመለከቱት ተንቀሳቃሽ ምስል በማህበራዊ የትስስር ገጾች በስፋት በርካቶች ሲቀባበሉት የነበረ ሲሆን በአዲስ አበባ ከተማም በተለምዶ ሳሊተ ምሕረት በሻሌ ሆቴል አካባቢ ሐምሌ 24 ከቀኑ 8 ሰዓት ጀምሮ ለ2 ሰዓታት በቆየው ዝናብ የተከሰተ ሲሆን በስፍራው ይንቀሳቀሱ የነበሩ ተሽከርካሪዎችና ተቋማት ላይ ጉዳት መድረሱን በአካባቢው የነበሩ እማኞች ይናገራሉ።
በጣም ኃይለኛ ጉዳት ነው ያደረሰ። በዚህ አካባቢ እንደሚታየው መኪና የሚሄድበት ነበረ። ከዛ ጎርፉ እየመጣ እየመጣ በድልድዩ ላይ ሲወጣ መኪናዎቹን እየቆለሉ መጣና ከዛ መኪና ላይ እስከ ውስጥ እስከሚገባ ነው የዛኔ የነበረ ማለት ነው።
እዚህ ሳሊተ ምሕረትም ጋር ሌሎች አብዛኛው ቦታዎች ጋር ከፍተኛ ዝናብ በጣለ ሰዓት ላይ መንገዶች ውሃ የመያዝና ፍሳሾች በአግባቡ መወገድ ያለባቸው ፍሳሽ ያለ መወገድ ችግር አለ። ይህም ያው ባለፈው ምናልባት አይታችሁት ከሆነ ቲክቶክ ላይ እንደተለቀቀው መንገዶች ተዘግተው መኪኖች ተውጠው፣ ያ ማለት ደግሞ በጭስ ማውጫ ውሃ ይገባል፣ በዳፕራተር ውሃ ይገባል። ያ ውሃ ገባ ማለት ደግሞ spare part ኦች መወደድ ጋር ተያይዞ በግለሰብም በሀገርም ደረጃ ከፍተኛ የሆነ ኢኮኖሚያዊ ኪሳራ ሊያደርስ ስለሚችል በተለይ መንግስት መፍትሄ ቢሰጥልን መንግስት የተሻለ አማራጭ ነው ብዬ አስባለሁ።
እኛ ህንፃ ውስጥ ያው underground ክፍሎች አሉን። እነዛ underground ክፍሎች የተለያዩ ማሽነሪዎች አሏቸው። እነዛ ማሽነሪዎች ሙሉ ለሙሉ በሚባል ሁኔታ ተጎድተዋል።
ችግሩ ይታወቃል። እዚህ አካባቢ ያው አጠቃላይ መስመሩ በተደጋጋሚ ጎርፍ የሚከሰትበት ቦታ ስለነበረ የባቡሩ መስመር ሲገነባ ግን በውስጡ ብዙ የኮንክሪት መሰረተ ልማቶች አሉት እና ያንን የኮንክሪት አምድ ሲያቆሙ ውስጡ ላይ ነው የቆመው ማለት ነው ድልድዩን ተከትሎ። ስለዚህ የባቡሩ አምዶች ላይ ሲጠመጠሙ በዛው የመቅረት በሂደትም ደለል የማጠራቀምና ሙሉ በሙሉ የመደፈን ችግር ነው ማለት ነው ያስከተለው።
የከተማዋ ነዋሪዎች በግዴለሽነት የማፋሰሻ ቱቦችን በቆሻሻ እንዲደፈኑ አስተዋጽኦ አላቸው የሚሉት ነዋሪዎቹም በዚህ ሳቢያ የሚከሰተውን የጎርፍ አደጋ የሚመለከተው አካል ቅድመ ጥናት በማድረግ እልባት መስጠት ይገባዋል ይላሉ።
ቅድመ ጥናት መደረግ አለበት ነው ምለው። ክረምቱ ከመግባቱ በፊት በጋ ላይ ቅድመ ጥናት መደረግ አለበት እና ቅድመ ጥናት ከተደረገ በኋላ የትኛው አካባቢ ላይ ምን አይነት ጉዳት ሊደርስ ይችላል የሚለው ነገር መታወቅ አለበት። Ditch ኦቹ ክዳን አላቸው። ክዳናቸው እየተከፈተ በየጊዜው መጽዳት አለባቸው። ሁል ጊዜ እንደምንመለከተው በፌስታል የሚቋጠሩ ነገሮች ይከተታሉ፣ ይጣላሉ። ሃይላንድ የውሃ ላስቲኮች ይጣላሉ። እነዚህ ተሰብስበው ከሌሎች ድንጋዮችና መሳሰሉ ነገሮች ጋር ይዘጉታል። ያ መሆን የለበትም። የሚመለከታቸው አካላት ባለሙያዎችን መድበው ይሄ ስራ እንዲሰራ ማድረግ ይኖርባቸዋል። ለዚህ ብቻ አይደለም፣ በአጠቃላይ አዲስ አበባ ከተማ ውስጥ፣ በአጠቃላይ የኢትዮጵያ ከተሞች ውስጥ።
ባለስልጣኑ ቅድመ ጥንቃቄ የሚፈልጉ አካባቢዎችን በመለየት የተለያዩ የመፍትሄ እርምጃዎችን እየወሰደ ነው ሲሉ በአዲስ አበባ ከተማ መንገዶች ባለስልጣን የሎት 1 መንገድ ጥገና ስራ አስኪያጅ ኢንጂነር ዝምበላቸው አለማየሁ በሳሊተ ምሕረት አካባቢ የተከሰተውን የጎርፍ አደጋ ስጋት ለመቅረፍ ድልድዩን የማጽዳት ስራ በርብርብ እየተሰራ ነው ብለዋል።
ስራዎችን በተጠናከረ መልኩ 24 ሰዓት በሚባል ሁኔታ ማሽነሪዎችና መሳሪያዎችን አዘጋጅተን እየሰራን ነው ያለን። አሁን ድልድዩን ሙሉ ለሙሉ የማጽዳት ስራ ነው የምንሰራው። ደለሉ ሞልቶት ነበረ ሙሉ ለሙሉ። ስለዚህ ይህንን ደለል የማጽዳትና የማስወገድ ስራ ተመሳሳይ ችግር እዚህ አካባቢ እንዳይከሰት፣ ባለፈው ሰፊ ችግር ተከስቶ ነበረ፣ ብዙ የጎርፍ መጥለቅለቅ ነበረ። ስለዚህ ያ ነገር እንዳይደገም በመሰረታዊነት የጽዳት ስራ እየሰራን ነው ማለት ነው።